ሪካርዶ ካላፊዮሪ ለማንቸስተር ዩናይትዱ ጨዋታ እንደሚደርስ ተረጋግጧል። አሁንም ከጉዳቱ በቀደም ከቪያሪያል ጋር ፔናልቲው ሲመታ ኮፍያ አድርጎ እየተመለከትነው ነበርና ስለዚህ የሪካርዶ ካላፊዮሪ ጉዳይ ምን ሊሆን ይችላል የሚሉ በርካቶች ሲያነሱ እንደነበር ይታወሳል። ስለዚህ በነገው ጨዋታ ለሙከራ እንደሚታይ ተገልጿል። የትሮሳርድም ሌላኛው ተጫዋች እንደሆነ ታውቋል። አሁን በርካታ የአርሰናል ደጋፊዎች መስማት የሚፈልጉት ጉዳይ ኤቤሬቺ ኢዜ ነው። ኤቤሬቺ ኢዜ ነው።
ሌላ መጥቷል። ግርምያውን በሰብር ኤቤሬቺ ኢዜም ሌላ።
ኤቤሬቺ ኢዜ፣ ሮድሪጎ በውሰት ውል እና
ነካካው። ሮድሪጎን በማን ትለውጣለህ? ግርም፣ የማንቸስተር ማነው ማድሪድ በአንድ ተጫዋች ለውጡ ብሎ መጥቷል ዛሬ። ከፈለጋችሁስ በአንድ ተጫዋች
ዳውማንን ነው የሚሆነው። ምናልባት ወይ ዳውማንን ነው ወይ ቡካዮ ሳካን ነው ምናልባት ሊነሳ የሚችለው ብዬ
እሺ ግርምዬ፣ ጥሩ ግምት ነው። በጣም አሪፍ። ከአርሰናል ጋር በተያያዘ እንግዲህ ቀደም ሲል ካነሳቸው የጉዳት ዜናዎች ጋር በተያያዘ መነሻ እናድርግና ነገ አርሰናል ከአትሌቲክ ቢልባኦ ጋር አለው ጨዋታ። ካላፊዮሪ አገግሞላቸዋል። ካይ ሃቨርትዝም ይደርሳል ተብሎ ይጠበቃል። 2 ቀን የሚፈጅ እረፍት ብቻ ነበረ የሚያስፈልገው። በልምምድ ቦታ ነው ካይ ሃቨርትዝ ከቪያሪያሉ ጨዋታ አንድ ቀን በፊት ጉዳት ያስተናገደው። እንዲሁ ለቪያሪያሉ ጨዋታ ይደርስ ነበረ፣ ግን አሰልጣኝ ሚካኤል አርቴታ በወሰኑት ውሳኔ መሰረት ተጫዋቹ ለሌላ ቀን እንዲመጣ በማለት ወይም ቅድመ ዝግጅት ስለሆነ፣ አስፈላጊ ጨዋታ ስላልሆነ፣ የጨዋታው የነጥብ ጨዋታ ቢሆን ተጫዋቹን ይጠቀሙበት ነበረ። ግን ያ ያልሆነበት ምክንያት አሳርፈው 2-3 ቀን ወስዶ እረፍት እንዲያደርግ ነው። እስኪ የአርሰናል ደጋፊዎች እስከዛው ሮድሪጎን በማን ትለውጣላችሁ፣ በማን እሺ ብላችሁ ትለውጣላችሁ የሚለውን በዛው ሀሳብ እየሰጣችሁ ቀጥሉ እና ካላፊዮሪም ትሮሳርድም ካይ ሃቨርትዝም ለነገው ጨዋታም የመድረስ እድል አላቸው። Either ደግሞ በማንቸስተር ዩናይትድ ጨዋታ ላይ የመድረስ፣ ነገ በተለየ መንገድ አርሰናል ጉዳት ካላስተናገደ በስተቀር ሁሉም ተጫዋቾች በአስገራሚ ሁኔታ አርሰናል በቅድመ ዝግጅት በመጀመሪያዎቹ የውድድር ቀናቶች፣ ጊዜያቶች ካለ ጉዳት free የሆኑ ተጫዋቾች ሙሉ በሙሉ እንደሚሆኑ ይጠበቃል። ምናልባት በነገው ጨዋታ ላይ ጉዳት ካልተስተናገደ በሌላው ሁኔታ ላይ ንጹህ ነው፣ ከጉዳት ንጹህ ሆኖ የሚቀጥል ይሆናል ማለት ነው አርሰናል። ከዛ እንግዲህ ኤቤሬቺ ኤዜን በሚመለከት አዲሱ ነገር ምንድን ነው? በመጀመሪያው ክፍያ ላይ ሁለቱ ክለቦች ተስማምተዋል። ያው 68 አይደለ እየፈለጉ ያሉት? Still ውል ማፍረሻው expire ቢያደርግም በዛው ክፈሉ እያሉ ነው ያሉት እና 30 ሚሊዮን ፓውንድን በሚመለከት ተስማምቷል። የመጀመሪያውን ክፍያ ቅድሚያ የሚከፈለው አሁን ተጫዋቹ ሲዘዋወር የሚከፈለው፣ ነገር ግን 38 ሚሊዮን ፓውንድን በሚመለከት እስካሁን ስምምነት ላይ አልደረሱም። እሱ ላይ ነው እየተከራከሩ ያሉት። በምን መንገድ እንክፈል፣ በሁለት በሶስት ክፍያ፣ በ2 ዓመት፣ በ3 ዓመት የሚሉትን ነገሮች በስፋት እየተነጋገሩበት ወይም እየተወያዩበት ያለ ጉዳይ ነው የሚሆነው እና ኢዜ አሁን happen ያደርጋልም happen አያደርግም ለማለት አስቸጋሪ የሆነ ዝውውር ነው። ይሆናልም አይሆንም ለማለት፣ ይሆናልም እንዳትል የዋጋ gap ኣቸው ወይም ይሄ እየተከራከሩበት ያለው ጉዳይ 38 ሚሊዮን ፓውንዱ በትልቁ እንደ ጥያቄ የሚነሳ ነው። አይሆንምም እንዳትል አርሰናል ካለበት የግራ መስመር ክፍተት አንጻር ግራው ትናንት አንስቼዋለሁ፣ paralyze ነው ያርሰናል፣ እየሰራ አይደለም። ቀኙ ደህና ነው፣ ግራው በቀኙ ልክ እየሰራ፣ ሁለቱም ቀኙም ግራውም እኩል ቢሰሩለት አርሰናል የተሻለ ነገር perform ማድረግ ይችላል እና ያንን ለማስተካከል ደግሞ ያስፈልገዋል ተጫዋች። ኢዜ ነው፣ ሮድሪጎ ነው፣ ጎርደን ነው፣ ማን ነው? እሱ ሌላ ጥያቄ ነው። ግን እሱ ደግሞ ኢዜን እንድታመጣ የሚያስገድድ ይመስለኛል። ስለዚህ ይሆናልም አይሆንም ለማለት በጣም አስቸጋሪ ነው ተብሎ ይታመናል። ስለዚህ አርሰናል ግን የግራ መስመሩ ላይ ተጫዋች እንደሚያስፈልገው ስላመነ አዲሞላ ሉክማንንም በዚህ ውስጥ አጠቃለውታል።
ተካቷል።
ተካቷል። ሉክማን ግን የግል ጉዳዮችን ከኢንተር ሚላን ጋር ጨርሶ ኢንተር ሚላንና አትላንታ ባለመስማማታቸው ምክንያት እጁን አጣጥፎ በአትላንታ የተቀመጠ ተጫዋች ነው። ከአርሰናል ኢንተር ሚላንን ይፈልጋል። ምክንያቱም በሴሪያው ተሳክቶለታል። እንግሊዝ ላይ መጥቶ ነበረ፣ ፉላም ተጫውቷል፣ ሌሎች ክለቦች ላይም ተጫውቷል። ግን ውጤታማ አልነበረም አዲሞላ ሉክማን። ሌስተር ሲቲም ተመልክተነዋል። ወደ ሴሪያው ሂዶ ግን የሴሪያው ኮከብ ጎል አግቢ እስከ መሆን ድረስ የደረሰ ተጫዋች ነውና ሉክማን አርሰናል ከዝርዝር ውስጥ አስገብቶታል። ግን ሉክማን አርሰናልን አይፈልግም። እንደ ሁለተኛ አማራጭ ሊያዩ ይችላል። ቁጥር አንድ የሚፈልገው ወደ ኢንተር ሚላን ነው። 45 ሚሊዮን ፓውንድ ነው ዋጋው። ከኢዜ ጋር ሲነጻጸር almost ከ23 ሚሊዮን ፓውንድ በላይ ልዩነት አለው። በጣም ብዙ ገንዘብ 23 ሚሊዮን ፓውንድ። ስለዚህ በዛ መንገድ ሊከናወን የሚችል ዝውውር ሊሆን እንደሚችል የመረጃ ምንጮች እየጠቀሱ ይገኛሉ። ዙሮ ዙሮ አርሰናል ግራ መስመሩን ለማጠናከር እነዚህን እርምጃ ይወስዳሉ። ሮድሪጎን በሚመለከት አሁን የወጣው መረጃ ሪያል ማድሪድ ክፍት አድርጓል በሩን። ግን ክፍት ያደረገበት መንገድ ሂዳት ብለው ግን እንዲሄድ አድርገው የሚመስል ነው። ሳሊባን ነው የፈለጉት ግርሜ በሮድሪጎ ሮድሪጎን ሰጥተው ሳሊባን እንውሰድ የሚል ጥያቄ ነው እያቀረቡ ያሉት። አርሰናል ደግሞ ሳሊባን በዚህ ዓመት ሰማይ ከፍ ምድር ዝቅ ቢል የመሸጥ ፍላጎት የለውም። ቢያንስ ሞስኬራ እስኪላመድ ድረስ ተጫዋቹን ማቆየት ይፈልጋል። ምክንያቱም ዋንጫ ማንሳት ስለሚፈልግ አርሰናል። ግን ግራም ነፈሰ ቀኝ በጥር የሚሆን በክረምቱ አርሰናል አንድ ትልቅ ተጫዋች ይሸጣል። ቀጣይ ዓመት የ financial structure ኡን ለማስተካከል አንድ ትልቅ ተጫዋች የመሸጥ ግዴታ እንዳለበትና የ financial ጫና እንዳለባቸው መረጃዎች ያሳያሉ።
Profit and sustainability rule ን ለማጣጣም።
ማርቲኔሊ ሊሆን ይችላል፣ ሳሊባ ሊሆን ይችላል፣ ሳካ ሊሆን ይችላል። We don't know፣ ማን እንደሆነ ልንገምት አንችልም። ግን አንድ ተጫዋች ከቁልፍ ተጫዋቾቻቸው አንዱን የመሸጥ ግዴታ ውስጥ እንደሚገቡ የመረጃ ምንጮች እየጠቀሱ ነው የሚገኙት። ማርቲኔሊን በሚመለከት አርሰናል ማርቲኔሊን መሸጥ ይፈልጋል፣ ምንም ጥያቄ የለውም። ማርቲኔሊን ግን ምን ሆነበት? አርሰናል ተጫዋቹ ገና ነው እድሜው እና ባለፈው ዓመት ያሳየው performance ደካማ ስለሆነ ተጫዋቹ ለዝውውር የሚጠይቁት የሳውዲ ክለቦች በለው የአውሮፓ ክለቦች በለው በፍጹም አርሰናል value ባደረገው ደረጃ ተጫዋቹን ለመውሰድ ፈቃደኛ አልሆኑም። አርሰናል ከ50 በላይ ተጫዋቹን መሸጥ ይፈልጋል። 60ም 70ም ቢያገኝ ግን ማንም በዛ ልክ ዋጋ የሰጣቸው የለም። ስለዚህ ምን ማድረግ መረጡ? ተጫዋቹን አቆይተው next season ላይ performance ኡ የሚስተካከልላቸው ከሆነ፣ ገና እድሜው ገና ስለሆነ በቀጣዩ ዓመት ክረምት ላይ የመሸጥ ሀሳብ፣ በጥር ከተሻለም የመሸጥ ሀሳብ ነው ያላቸው እንጂ ማርቲኔሊን አርሰናል መሸጥ ሳይፈልግ ቀርቶ ሳይሆን እንደተሰረቀ እቃ በቅናሽ ዋጋ ላለመሸጥ ሲል ያደረገው ውሳኔ ነው እና ማርቲኔሊ አይለቅም የሚሉ ሀሳቦች በትልቁ እየተነሱ ይገኛሉ። ስለዚህ እነዚህ ነገሮች በዋነኝነት ከአርሰናል ጋር በተያያዘ በስፋት ከሚነሱ ጉዳዮች መካከል የሚጠቀሱ ናቸው። ሮድሪጎን በሳሊባ እንግዲህ The Sun በአሁኑ ሰዓት ካወጣው መረጃ መካከል የሚጠቀስ ነው። ያዋጣል አይመስለኝም።
አርሰናልም ፈቃደኛ
አይሆንም። እንግዲህ በውሰት ተጫዋቹን maybe የመጨረሻ እድል አርሰናል ተጫዋቹን ሮድሪጎን በውሰት የማምጣት እድል አርሰናል ብቻ ሳይሆን ፒኤስጂም ሊቨርፑልም ያ እድል ሊኖራቸው ይችላል ብዬ አስባለሁ። በዚ አይነት መንገድ ሮድሪጎ ሊወጣ ይችላል። አርሰናል ላይ ያሉት አዳዲስ ጉዳዮች እነዚህ ናቸው። ትሮሳርድ ግን more የመውጣት እድሉ በጣም ሰፍቷል በአርሰናል፣ በጣም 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 ሰፍቷል በአርሰናል።
የቱርክ ክለቦች ነበሩ ባለፉት ጊዜያቶች።
አሁን ክሪስታል ፓላስም ብሬንትፎርድም ያው ምቡሞን ስለለቀቀ ክሪስታል ፓላስም ወልቭስም ብዙ ክለቦች ተጫዋቹን ፈልገውታል። እሱም በእንግሊዝ መቆየት በአውሮፓ መቆየት ይፈልጋል።
ቅድም እያየው ነበር አንድ መረጃ ከኤቤሬቺ ኢዜ ጋር በልውውጥ ትሮሳርድ እንዲካተት ክሪስታል ፓላስ እንደሚፈልግም እንደ አንድ አማራጭ የቀረበበትን ዜና እያየው ነበር።
ግን ለትሮሳርድ የሚሰጡት value ወይም ዋጋ ከአርሰናል ከሚያስበው ጋር የተመጣጠነ አልሆንም። አርሰናል እስከ 30፣ ከ25 እስከ 30 ባለው ነው መሸጥ የሚፈልገው። እነሱ ከ15 እስከ 20 ነው value ያደረጉት ትሮሳርድ።
አዎ፣ ትሮሳርድን ሰጥቶ አርሰናል ገንዘብ ጨምሮ ኤቤሬቺ ኢዜን ለማካተት ማለት ነው።
እንደዛ አይነት ገብቶኛል።
ክሪስታል ፓላስ።
ግን የክሪስታል ፓላስ ተጫዋቹን ዋጋ የሰጡት ዋጋ አነስተኛ ሆነባቸው እና ብዙም ድርድሩ የሚገፋ አይመስልም ነው እንጂ እንዳልከው ግርምሾ ይህ ሀሳብ በደንብ ተነስቷል። በኤቤሬቺ ኤዜ ዝውውር ላይ ትሮሳርድ እንዲጠቃለል የሚለው ሀሳብ። ዞሮ ዞሮ ትሮሳርድ፣ ሬስ ኔልሰን ፉላም በጣም ፈልጎታል። Still ግን ፉላም አሁንም ሬስ ኔልሰን በውሰት ነው የምፈልገው ነው ያለው። Permanently አልፈልግም፣ even በ obligation በግዴታ እንዲገባበት አልፈለግም። ለዛ ነው ውይይቱ የቆመው። ስቱትጋርት ፋቢዮ ቪዬራን ለማዘዋወር እየሰራ ነው ያለው። ኪቪዮርን ፖርቶ ለመውሰድ እየሰራ ነው ያለው። Even ኪቪዮርን የመሸጥ ፍላጎት አለው አርሰናል።
ፖርቶ ደግሞ loan ነው፣ ውሰት ነው እየጠየቀ ያለው።
ቀጣይ ዓመት ነው።
ከዛ 27 ሚሊዮን ፓውንድ ከፍዬ በቀጣይ ልውሰደው ነው። አርሰናል ደግሞ ከፈለጋችሁ ሙሉ ብሩን ክፈሉኝና 30 ሚሊዮን ፓውንድ በላይ ከፍላችሁ በቋሚነት ውሰዱት ነው ኪቪዮርን።
So አሁን ባለው ሁኔታ ላይ በአርሰናል ክለብ ውስጥ የመውጣት እድል ያላቸው በእኔ እምነት ባየኋቸው መረጃዎች ማለት ነው፣ አንደኛ ሬስ ኔልሰን፣ ከዛ ሳምቢ ሎኮንጋም። ልክ የማንቸስተር አይነት ችግር ነው አርሰናልም የገጠመው። ተጫዋቾቹን የሚሰጧቸው ዋጋ በጣም አነስተኛና አርሰናል በጠበቀው ልክ እያገኛል። ሳምቢ ሎኮንጋም አሁንም ገዢ ጠፍቷል እና በውሰት ሊሰጡ ይችላል ተብሎ ነው የሚገመተው ሳምቢ ሎኮንጋን አርሰናል። ሬስ ኔልሰን፣ ሳምቢ ሎኮንጋ የሚሸጡ ተጫዋች ናቸው በቀጥታ። ትሮሳርድ ነው እንግዲህ ትልቁ ተጫዋች ይሸጣል ተብሎ የሚጠበቀው። ሌላው ያው ማን ነው፣ ፋቢዮ ቪዬራ almost እየወጣ የሚገኝ ተጫዋች ነው ተብሎ ይታሰባል። ዚንቼንኮን ግን አይለቅም። ይወጣሉ ተብሎ የሚታሰቡት ውስጥ ዚንቼንኮ፣ ኪቪዮር እና ጋብርኤል ጀሱስ የመጨረሻ እንደው በጣም አጓጊ ነገር ከመጣ ብቻ ይወጣሉ ተብሎ። ዚንቼንኮ የሰሞነኛው የማይልስ ሉዊስ ስኬሊ አቋም አላስተማመናቸውም እና left back፣ real left back ያሉት ሁለቱ ናቸው። በነገራችን ላይ ካላፊዮሪ left back እኮ አይደለም። ካላፊዮሪና ኪቪዮርን እኮ ሶስት ታጣ ነው ወደ ግራ መስመር አድርገህ የምታጫወታቸው እንጂ ተፈጥሯዊ የግራ መስመር ተጫዋቾች አይደሉም። የግራ የተከላካይ መስመር ተጫዋቾች ናቸው። የግራ የመሀል ተከላካይ እንጂ የግራ የግራ መስመር ተከላካይ አይደሉም። እና አሁን እጃቸው ላይ ያላቸው ዚንቼንኮና ማይልስ ስኬሊ። ማይልስ ስኬሊ እንደምትመለከተው ነው አቋሙ እና ዚንቼንኮን ማቆየቱ ላይ ወስነዋል። ኪቪዮርን ብዙም እየቀረበላቸው ያለው ዋጋ ስላልጣማቸው ማቆየቱ መርጠዋል። ጋብርኤል ጀሱስንም በተመሳሳይ መንገድ ቢያንስ አንድ ዓመት ቆይቶ ቢሸጥ የተሻለ ዋጋ ያወጣል የሚል እምነት ነው ያላቸው በዚህ ውድድር ዓመት በአርሰናል አሳልፎ። እና ራሱም የልጁ commitment ም ራሱን ለማሻሻል ከጉዳት ለመመለስ የሚያደርገው እንቅስቃሴ አርቴታን ቀልቡን ስቦታል። የተሻለ ነገር ዘንድሮ ሊመለከት ይችላል የሚል እምነት ስላላቸው እና በአርሰናል በኩል በአሁን ባለው ሁኔታ ሬስ ኔልሰን፣ ትሮሳርድ፣ ሳምቢ ሎኮንጋና ፋቢዮ ቪዬራ እንደዚሁም ግብ ጠባቂው ብዙም ስለማይታወቅ ነው እሱም ካርል ሄንም almost እየጨረሰ ነው። እነዚህ አምስት ተጫዋቾች ከዋና ቡድን አባላቶች መካከል የሚወጡ ተጫዋቾች እንደሆኑ የመረጃ ምንጮች በስፋት እየዘገቡት ያለው ጉዳይ ሆኗል። ግርምዬ።
ትርታ 97.6 ኤፍኤም ከልቡ የቀረበ።